ሰላም ለእናንተ ይሁን። ዛሬ ከመጽሐፍ ቅዱስ ደግሞ የምናየው ቀኒቱንና ሰዓቱን አታውቁምና ንቁ። እንግዲህ ንቁ፣ በጣም በጥንቃቄ እንስማ። ይሄ ለመጨረሻው ዘመን ላለ የሚል ትልቅ ማስጠንቀቂያ ነው። ቀኒቱንና ሰዓቲቱን አታውቁምና ንቁ። ኢየሱስ ክርስቶስ ይላል በማቴዎስ ወንጌል ምዕራፍ 25 ላይ ክፍሉን ታገኛላችሁ። መንግስተ ሰማያት መብራታቸውን ይዘው ሙሽራውን የሚጠባበቁ 10 ቆነጃጅትን ትመስላለች። 10 ቆነጃጅትን ትመስላለች። አምስቱ ልባሞች ናቸው፣ አምስቱ ደግሞ ሞኞች ናቸው። እነኚህ ልባሞች የተባሉት ከመብራታቸው ጋራ ሙሽራውን ሲጠብቁ ከመብራታቸው ጋራ በማሰሯቸው የራሳቸውን ዘይት አላቸው። እነኛ ደግሞ ሞኞች የተባሉት ደግሞ መብራታቸውን ብቻ የሄዱ ናቸው፣ ትርፍ ዘይት አልያዙም። ስለዚህም ሙሽራውን እየጠበቁ ባለበት ሰዓት መብራታቸውን ይዘው ሙሽራው ዘገየ። በዘገየ ጊዜ ምን ሆነ መሰላችሁ? ሁሉም እንቅልፍ እንቅልፍ አላቸውና ሁሉም ተኙ። እኩለ ሌሊት ላይ ግን ሁካታ ሆነ። ሁካታው ምንድነው? ሙሽራው መጥቷልና ልትቀበሉት ተዘጋጁ፣ ውጡ የሚል ነው። በዚህ ጊዜ ሁሉም ሽር ጉድ አለ፣ ብድግ ብድግ አሉ። አስሩም ቆነጃጅት ተነሱ፣ መብራታቸውን ይዘው ተነሱ። ነገር ግን አንድ ነገር ሆነ። እነኚህ ሞኞቹ ለልባሞቹ ለአምስቱ ይሏቸዋል፣ እኛ መብራታችን ሊጠፋ ነው፣ ዘይት ካላችሁ ባካችሁ ስጡን ይሏቸዋል። ልባሞቹን እንዲህ አሉ፣ ዘይቱ ምናልባት ለእናንተም ለእኛም ላይበቃ ስለሚችል ሂዱና ለራሳችሁ ግዙ አሏቸው። እነኚህ ልባም ያልሆኑት ሰነፎቹ ደግሞ ሊገዙ ሄዱ። በሄዱ ጊዜ ሙሽራው ደረሰ፣ መጣ። መጣና ተዘጋጅተው ከነበሩት ከአምስቱ ቆነጃጅት ጋራ ገባ፣ ወደ ሰርጉ ገባ። በሩን ዘጋው። በሩን በዘጋው ጊዜ እነኛ ወደ ኋላ የቀሩት መጡ። ጌታ ሆይ ጌታ ሆይ ክፈትልን አሉ። እሱም መለስ ብሎ አያቸውና እውነት እላችኋለሁ አላውቃችሁም አላቸው። እውነት እላችኋለሁ አላውቃችሁም። ስለዚህ ምን አለ ኢየሱስ ሲያስጠነቅቀን ለኛ ቀኒቱንና ሰዓቲቱን አታውቁምና የነቃችሁ የተዘጋጃችሁ ሁኑ። እንግዲህ ዛሬ ቀኒቱንና ሰዓቲቱን አታውቁምና ንቁ፣ ተዘጋጁ። ይኸውላችሁ መንቃት አንድ ነገር ነው፣ መዘጋጀት ሌላ ነገር ነው። ከዚህ መጽሐፍ ቅዱስ ስናይ አስሩ ቆነጃጅት አስሩም ኢየሱስን ያመኑ መንግስተ ሰማያትን የሚጠባበቁ ለመውረስ ናቸው። መብራት ያላቸው መብራታቸውን የያዙ ናቸው። ልባሞች ወይም ሞኞች ያስባላቸው አንድ ነገር ነው። ልባሞች ያስባላቸው በማሰሯቸው ዘይት አላቸው። ሞኞች የተባሉት ዘይት አልያዙም፣ መብራቱን ብቻ። ይሄ ነው ልባምና ሞኝ ያስባላቸው። ይሄ ነው እንግዲህ ወደ መንግስተ ሰማያት መግባት ወይም ወደ ሰርጉ በጉ ሰርግ ግብዣ መግባት አለመግባት የከለከላቸው ይሄ ነው። ሙሽሪት ሆኖ መግባት አለመግባት። አስሩም ግን ቆነጃጅት ናቸው። By the way ይሄን ነገር ሰዎች አንዳንዶቹ የሞቱ ቅዱሳን ተነስተው ነው የሚሉ አሉ። ሌሎች ደግሞ no በህይወት እያሉ ያሉ ናቸው የሚሉ አሉ። ዋናው ነገር በሞቱ የተነሱት የሚሆኑ በህያውም ያሉ ሆኑ ብቻ ምንድነው መልእክቱ? ንቁ፣ የተዘጋጃችሁ። በህይወት ብትኖሩም ብትሞቱም ለጌታ ነው የምትሞቱም የምትኖሩት። ስለዚህ እነኚህ ሰዎች የሚገርማችሁ ነገር እነኚህ ብልህ የሚባሉት በምድር ሲኖሩ ለእግዚአብሔር የኖሩ ከመንፈስ ቅዱስ ጋር ህብረት ያላቸው ሁለንተናቸው በመንፈስ ቅዱስ የተዋጠ ነው። ዝም ብለው አምነው ብቻ ዝም ብለው የሚኖሩ አይደሉም። ብርሃን አግኝተው ክርስቶስን አግኝተው ብቻ ዝም ብለው የሚኖሩ አይደሉም። በአግባቡ የሚኖሩ ከመንፈስ ቅዱስ ጋር ህብረት ያላቸው ናቸው። የእግዚአብሔር መንፈስ የሞላባቸው ናቸው። ዕለት ዕለት የሞላባቸው በመንፈስ የሚሞሉ ናቸው። በመንፈስ የሚሞሉ ናቸው። መንፈስ ቅዱስ ከመንፈሳቸው አልፎ በነፍሳቸው፣ በአእምሯቸው፣ በስጋቸው ሁሉ የሞላ ነው። በዝላቸው ይሄ ሰውነታቸው ሸክላ ዕቃ ሁሉ በመንፈስ የተሞላ ነው። ሙሉ ለሙሉ በእግዚአብሔር የተጠመቁ ናቸው። በመንፈስ ቅዱስ ተጠምቀው መንፈስ ቅዱስ የሸፈናቸው የሞላቸው ናቸው። ኑሯቸው ከእግዚአብሔር ጋር ምድር ላይ ሆነ፣ ህብረታቸው ከመንፈስ ቅዱስ ጋር የሆነ day to day life ኣቸው በመንፈስ የሆነ ልክ እንደ ልጆች በእግዚአብሔር መንፈስ የሚመሩ እነኚህ የእግዚአብሔር ልጆች ናቸው እንዳለ ከመሞላታቸው የተነሳ በመንፈስ እየተመሩ የሚኖሩ ናቸው። እነኛ ግን ሞኞቹ ግን ይሄ ልምምድ የላቸውም፣ በሕይወታቸው fellowship የላቸውም፣ ከእግዚአብሔር ጋር የቅርብ ግንኙነት የላቸውም። ምናልባት አንዳንዶቻችን እንደምናደርገው ወደ ጸሎት የምንገባው፣ ጾም ጸሎት የምንገባው ወይም ወደዛ የምንመጣው የሆነ ነገር ሲጎድለን መጥተን ከእግዚአብሔር ጋር ጸልየን መንትፈን ለመሄድ እንጂ fellowship ኖሮን አይደለም። እስኪ አስቡት ራሳችሁ፣ የሆነ ሰው እናንተ ጋር መጥቶ ምንም fellowship የሌለው፣ የማይጠይቃችሁ፣ የማያገኛችሁ፣ ግን እንዲሁ አንድ ሰሞን ያገኛችሁ ሰው መጥቶ ድንገት ይሄን ነገር ስጠኝ ብላችሁ ትጠራጠሩታላችሁ። ህብረት የላችሁም። ግን በጣም የቀረበ ሰው ግን መጥቶ ቢጠይቃችሁ ያላችሁ ነው የምታደርጉት። ምክንያቱም you know him, you have intimacy with him፣ በጣም ቅርበት ስላላችሁ። ስለዚህ አንዳንዴ መንታፊ ሆነናል። ከእግዚአብሔር ላይ መንትፎ የመሮጥ ነው ጸሎታችንም፣ ከእግዚአብሔር ጋር መንትፎ ለመሄድ ብቻ ነው ቅርበታችን እንጂ ፍቅር አይደለም። ስለዚህ በመንፈስ ቅዱስ ሁልጊዜ በመንፈስ የሚሞሉ፣ በመንፈስ የሚኖሩ፣ እሳታቸውን ያላዳፈኑ፣ ሁልጊዜ የሚያቀጣጥሉ፣ ሁልጊዜ ውስጣቸውን የሚያቀጣጥሉ በመንፈስ የሚኖሩ ነበር እነሱ ብልሆቹ። እንግዲህ ብልህ ናቸው ነው። ብልህ ባልሆኑት መካከል ፋራ ተብለው የሚታዩ፣ በማያምኑ መካከል እንዲሁም ፋራ ተብለው የሚታዩ፣ ነገር ግን ከእግዚአብሔር ጋር ህብረታቸውን አጠናክረው የያዙ ናቸው። ፍጻሜያቸው ያማረ፣ ነገር ግን በጉን ይጠባበቁ ነበር፣ ሙሽራውን ይጠባበቁ ነበር፣ ተስፋቸውን ያውቁ ነበር። ብልህ ናቸው። ዝም ብለው ጊዜያቸውን በሌላ ነገር አላቃጠሉም። እነኛ ሞኞቹ ግን ትርፍ የላቸውም። በዘይት የተሞላ በመንፈስ የተሞላ ህይወት የላቸውም። ይኖራሉ። ምናልባትም አንድ church ሊሆን ይችላል አብረው የሚያመልኩ፣ ግን ልዩነቱ በመንፈስ የመሞላትና የመኖር ያለመኖር ነው። እዛ ጋር የሚለዩበት ነገር አለ። ሁሉም የሚገርማቸው ነገር መብራታቸውን ይዘው ወጡ። ሁሉም ተስፋ ያደረጉት ነበር። ሁሉም ይጠብቁት ነበር ሙሽራውን። ግን አይገርማችሁ? ሙሽራውን እየጠበቁ መብራት ይዘው አላውቅም መባል አለ። አላውቃችሁም መባል አለ። በር የሚዘጋባቸው አሉ። እግዚአብሔር ከዚህ ያድነን። የሚዘጋባቸው አሉ። እግዚአብሔር ከዚህ ያድነን። እግዚአብሔር ያድናችሁ። ስለዚህ ከመንፈስ ቅዱስ ጋር ህብረት መመስረት ያስፈልጋል። አብሮ ከመንፈስ በመንፈስ ፈቃድ መሄድና በመንፈስ መሞላት ያስፈልጋል። እግዚአብሔር ለተጠሙ ሁሉ ይሰጣል። በመንፈስ የተሞላ ህይወት ሊኖረን ያስፈልጋል። ልዩነቱ እዚህ ጋር ነው። እንግዲህ ሰዓቲቱንና ቀኒቱን አታውቁምና ንቁ። መቼ ይሄ እንደሚሆን አታውቁም፣ ንቁ። አሁን ጨልሟል። እኩለ ሌሊት ላይ ነው ጌታ የመጣው። አሁን ዘግይቷል። ንስሐ ገብተን ሰዎች እንዲመለሱ ነው። ነገር ግን የዘገየ በሚመስል ጊዜ እንቅልፍ እንቅልፍ ነው የሚለው ሁሉ የተኛበት። አሁን ክርስቲያን ህይወታችን ነው የተኛ ህይወት ነው ያለው፣ የነቃ ህይወት ነው፣ የተኛ ህይወት ነው ያለው። ከመንፈስ ቅዱስ ጋር fellowship እንዴት ነው? በዘይት የተሞላ ነው፣ በመንፈስ የተሞላ ነው። አሁን ዘመኑ ሁሉ እኩለ ሌሊት ነው። በቃ ጌታ ሊመጣ እንዳለ ምልክቶቹ ያሳያሉ። ቀንና ሰዓቱን አናውቅም እንጂ ዘመኑ እንደደረሰ at least እናያለን። ብዙ ምልክቶች ይታያሉ። በዚህ ጨለማ በሆነበት ህይወት አስጨናቂ በሆነበት ኑሮ አስጨናቂ በሆነበት በዓለም ላይ መኖር እጅግ ከባድ በሆነበት በዚህ እኩለ ሌሊት time ላይ ግን ጌታ የሚመጣበት ጊዜ ነው። መቼና እንዴት አናውቀውም። ቀኑና ሰዓቱን አታውቁምና ንቁ፣ ተዘጋጁ። እንዴት እንንቃ? እዩ፣ እየሆነ ያለውን ነገር ሁሉ ጌታ መድረሱን በደጅ መሆኑን ታውቃላችሁ። መዘጋጀቱ ምንድነው? በመንፈስ መኖር፣ ከእግዚአብሔር ጋር የተጣበቀ ህይወት መኖር። በዚህ ብቻ ነው ከበጉ ጋር ወደ በጉ ሰርግ ግብዣ መግባት የሚቻለው። ራሳችንን አናስብ። Church አባል ስለሆነ ስለምንዘምር አይደለም። በመንፈስ ህይወት ስንኖር ብቻ ነው እንደ ፈቃዱ የምንኖረው። እንደ ፈቃዱ የማይኖሩትን፣ እንደ አባቱ ፈቃድ የማይኖሩትን፣ የመንፈስ ፍሬ የማያፈሩትን በር ይዘጋባቸዋል። ስለዚህ ከዚህ እንዳንሆን ዛሬ የተዘጋጀ መሆን፣ ዛሬ ወደ እግዚአብሔር እንቅረብ፣ ምሕረትን እንጠይቅ፣ ጸጋውን እንጠይቅ። እግዚአብሔር አብዝቷል ጸጋውን፣ መንፈሱን ሳይሰፍር ሰጥቷል። ስለዚህ ዛሬ እንሞላ፣ ህይወታችን ይሞላ። ይሄ ሸክላ የሆነው የእግዚአብሔርን ክብር ሊያስተናግድ የተዘጋጀ አካላችን በመንፈስ የተሞላ ይሁን። ነፍሳችን በመንፈስ ትሞላ፣ አእምሯችን በመንፈስ የታደሰ የተለወጠ ይሁን። ሁለንተናችን በመንፈስ ሲሞላ በመንፈስ እንሞላለን። በመንፈስ ያለን ልምምድ እስከ ቁርጭምጭሚት ነው፣ እስከ ጉልበታችን ነው። እንዴት ነው የተዋጥነው በመንፈስ ቅዱስ? ሁለንተናችን መዋጥ አለበት። ስለዚህም ሰዓቱን ቀኑን አናውቅምና ንቁ፣ ተዘጋጁ። ሞኞች እንዳትሆኑ። አላውቃችሁም መባል አለ።
በር መዘጋት አትሳቱ። ይሄ ለክርስቲያኖች ነው። ኢየሱስ ያስተላለፈው መልእክት ለክርስቲያኖች ነው። ንቁ፣ ተዘጋጁ። ቀኑንና ሰዓቱን አታውቁ። ጌታ ድንገት ይመጣል። እግዚአብሔር በሩን ይክፈትልን። ወደ በጉ ሰርግ ግብዣ የምትገቡበትን ጥበብ አሁን አሜን። ሰላም ለእናንተ።